ጸጋ ሁላችንም ይጎብኘን። ከዚህ በመቀጠል አባታችን መላከ ሰላም መምህር ክብሩ ዕለቱን አስመልክቶ ያስተምሩናል። ለእሳቸው ተናጋሪ አንደበት፣ ለእኔና ለእናንተ አስተዋይ እዝነ ልቦና ያድልልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን ቀሲስ ብዙአየሁ፣ ክቡራን ዲያቆናት፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም ወዳጆች፣ ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግን ለምስጋና የጠራን ምስጋና የባህሪው የሆነ ቅዱስ አምላካችን እግዚአብሔር ስለማይነገር ስጦታው በፍጥረት ሁሉ አንደበት የተባረከና የተመሰገነ ይሁን። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? የትምህርታችን ርዕስ ነው። ከእነዚህ ይልቅ ትወደኛለህን? የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ከእነዚህ ይልቅ ትወደኛለህን? በሉ እስቲ። ከእነዚህ ይልቅ ትወደኛለህን? ይሄ የፍቅር ጥያቄ የቀረበው ፍቅር ከሆነው፣ ስለ ፍቅር ራሱን ዝቅ ካደረገው፣ ስለ ፍቅር ሕይወቱን ከሰጠው ከመድኃኔ ዓለም ከኢየሱስ ክርስቶስ የቀረበ ጥያቄ ነው። አምላካችን እግዚአብሔር የሰውን ልጅ በሶስት መንገድ ወዶታል። አንደኛ፣ ከፍጥረቱ ሁሉ ለይቶ አክብሮ የሰውን ልጅ በአርአያውና በአምሳሉ በመፍጠሩ ለሰው ልጅ ያለውን ፍቅር ገልጿል። በእግዚአብሔር እጆች ውብ ሆኖ አምሮ የተፈጠረ የሰው ልጅ ብቻ ነው። ሰውን ብቻ ነው በእጁ አበጃጅቶ አሳምሮ የፈጠረው። ነቢየ እግዚአብሔር ቅዱስ ዳዊት ዮም እደዊከ ገብራኒ ወለሐኳኒ፣ እነሆ እጆችህ ፈጠሩኝ አሰማመሩኝ እንዳለው ውብ አድርጎ በመለኮታዊ እጆቹ በፍቅር እጆቹ የሰውን ልጅ ከሌሎች ፍጥረታት ለይቶ በእጆቹ ሰርቶታል። ሌሎች ፍጥረታት በቃል ነው የተፈጠሩት፣ ይሁኑ ይደረጉ እያለ ነው የፈጠራቸው። ሰውን ግን ከዚያ ለይቶ በአምሳሉ ፍጹም ራሱን አስመስሎ አበጃጅቶ አሳምሮ ከፈጠረው በኋላ የሕይወትን እስትንፋስ እፍ አለበት። ዘላለማዊና ሕያው ሆኖ እንዲኖር እንዳይሞት። በዚህ መልኩ የሰውን ልጅ ወዶታል። ይህንን ተፈጥሮውን ይህን ጸጋውን ያላወቀ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ውብ ሆኖ መፈጠሩን የረሳ፣ በመለኮታዊ እጆቹ እንደተፈጠረ ያላወቀ፣ ራሱን ያዋረደ የሰው ልጅ እንደ እንስሳ በሆነ ጊዜ፣ ከአምላኩ ከእግዚአብሔር በተለየ ጊዜ ያን የወደቀውን የሰውን ልጅ ለማንሳት ልዑለ ባሕርይ አምላክ ከሰማየ ሰማያት ወርዶ ራሱን ዝቅ በማድረግ ፍቅሩን ገልጿል። ከዚህ ይበልጥ ፍቅር ለማንም የለውም ነው ያለ። ሕይወቱን መስዋዕት አድርጎ በማይገባው ቦታ ተወልዶ በምድር ተመላልሶ የማይራበው ተርቦ፣ የማይጠማው ተጠምቶ፣ መከራ የማይገባው ስለ ሰው ልጆች ሁሉ መከራን ተቀብሎ በዚህ መልኩ ፍቅሩን ገልጾልናል። በሌላ መልኩ ደግሞ በዚህ ወድቀን እንዳንቀር ትንሣኤ ሙታንን በትንሣኤው አውጆልናል። ዳግም ወደ ክብር ሊሰበስበን ይመጣል። በናፍቆት ከምንጠብቀው ነገር አንዱና ትልቁ የክርስቶስን መምጣት ነው። ይህን ዓለም ሊያሳልፍ፣ ጥላቻ፣ ጠብ፣ ክርክር ያለበትን ዓለም ሊያሳልፍ፣ ወደ ሕይወት ሊሰበስበን፣ ለልጆቹ ወዳዘጋጀው ዘላለማዊ መንግስቱ ሊሰበስበን ዳግመ ይመጽእ በስብሐት፣ በክብር በምስጋና ሁለተኛ የሚመጣው ፍቅሩን ሊገልጽልን ነው። ስለዚህ ይህ የፍቅር አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ ትወደኛለህን ብሎ ፍቅር ሲጠይቅ እንመለከታለን። ይህ ቃል የተነገረው ለቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ትወደኛለህን የሚለውን ጥያቄ የጠየቀው አስቀድሞ ምሳ ካበላቸው፣ ካጠገባቸው፣ ካረካቸው አጋፔ ተብሎ የሚጠራውን የፍቅር ማዕድ ካካፈላቸው በኋላ የቀረበ ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ባለፈው ሳምንት እንደተማራችሁት በ25ኛው ቀን ደቀ መዛሙርቱ ወደ ቀደመ ስራቸው አሳ ወደ ማጥመድ ተግባራቸው ሄደው ስለነበር ከተበተኑበት ቦታ አስቀድሞ የጠራቸው እነሆ የዮና ልጅ ስምዖን ሆይ ከዛሬ ጀምሮ አሳ አጥማጅ ሳትሆን በወንጌል መረብነት ሰው እንድታጠምድ መርጬሃለሁ ብሎ ነው የመረጠው። መጀመሪያ ሐዋርያት የተጠሩት ሰውን እንዲያጠምዱ ነው። ሰውን ወደ እግዚአብሔር እንዲሰበስቡ ነው። ከዓለም እንዲለዩት የእግዚአብሔር የክብር ልጅ እንዲሆን ወደ ጸጋው ወደ በረከቱ እንዲሰበስቡት ተጠርተው ነበር። ታዲያ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በልዩ ልዩ መንገድ ተገልጾላቸዋል። በአንድ ወቅት ሐዋርያት ራባቸውና ከእንግዲህ ራቡን አልቻልነውም፣ ወደ ቀደመ ስራችን አሳ ወደ ማጥመዱ እንሂድ ብለው ተሰባስበው ጉዞ ጀመሩ። መጀመሪያ ይህን ሐሳብ ያመጣው ቅዱስ ጴጥሮስ ነው። ሌሎቹም እኛም ከአንተ ጋር እንሄዳለን ብለው ድሮ አሳ ያጠምዱበት ወደ ነበረው ወደ ጌንሴሬጥ ባህር ሄዱ። በዚያም ሌሊቱን ሙሉ ሲደክሙ አድረው ምንም አሳ አላገኙም ነበር። በመንፈቀ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ አሳ ወደሚያጠምዱበት ቦታ ወደ ባህሩ ሄደና መረቡን በቀኝ በኩል ጣሉት አላቸው። ጌታ ሆይ ሌሊቱን ሙሉ ስንደክም አድረን ምንም የአሳ በረከት አላገኘንም። ነገር ግን በቃልህ እናደርገዋለን፣ እንደ ቃልህ እንጥለዋለን ብለው እሱ ባዘዛቸው አቅጣጫ መረቡን ጣሉት ይላል። አሳ ስለማጥመድ ከልጅነት ጀምሮ እውቀቱ ልምዱ ያላቸው ቅዱሳን ሐዋርያት እነ ቅዱስ ጴጥሮስ ናቸው፣ እነ ዮሐንስ እነ ያዕቆብ ናቸው። አሳ በየት ቦታ በየትኛው ሰዓት እንደሚገኝ ያውቁታል፣ ልምድ አላቸው። ነገር ግን ጌታችን ኢየሱስ ክርስቶስን ከሕጉና ከትእዛዙ ወጥተው በራሳቸው ሐሳብ ስለተጓዙ በዚያ ዕለት አሳ አላገኙም ነበርና እንደ ቃልህ እናደርገዋለን አሉት። በዚህ ሰዓት 150 ትልልቅ አሳዎች ወደ መረባቸው ገቡ። መሳብ እስኪሳናቸው ድረስ ብዙ በረከትን አገኙ። ከዚያ በኋላ ያን የለፉበትን የደከሙበትን ከመገባቸው በኋላ ወደ ቅዱስ ጴጥሮስ ጠጋለና የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ከነዚህ ይልቅ ትወደኛለህን? ምንድናቸው እነዚህ የተባሉት? ከጓደኞችህ ይልቅ ለእያንዳንዳችን የቀረበ ጥያቄ ነው። ከነዚህ ይልቅ ትወዱኛላችሁን? ይላል። ከክርስቶስ አብልጠን ከምንወዳቸው ይልቅ፣ ከምንሳሳላቸው ከልጆቻችን ይልቅ፣ ጠዋት ማታ ደክመን ከምናገኘው ከገንዘባችን ከሀብታችን ይልቅ፣ ከራሳችን ይልቅ ትወዱኛላችሁን? ይላል።
ከነዚህ ይልቅ ትወዱኛላችሁን? ከወደድነው ከነዚያ ይልቅ ፍቅራችን በስራ መግለጥ ነው። ከገንዘባችን ይልቅ እግዚአብሔርን የምናስቀድም እርሱን የምንወድ ከሆነ አስራቱን በኩራቱን በአግባቡ መክፈል ነው። ከነዚህ ይልቅ የምንወደው ከሆነ ከምንሳሳለት ከእንቅልፋችን ቀንሰን ለጸሎት መትጋት ነው። ወደ ቤተ እግዚአብሔር መገስገስ ነው። ከነዚህ ይልቅ ከገንዘባችን ከጉልበታችን አለን ከምንለው ነገር ሁሉ እግዚአብሔርን የምንወድ ከሆነ እግዚአብሔርን ማስቀደም ነው። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘን። የምትወዱኝ ከሆነ ትእዛዜን ጠብቁ። የፍቅር ትእዛዝ ነው የሰጠን። የፍቅር ሕግ ነው የሰጠን። የምትወደኝ ከሆነ በተሰጠህ ጸጋ አገልግለኝ። የምትወደኝ ከሆነ ዘምርልኝ። የምትወደኝ ከሆነ አንደበትህ ለጸሎት ይትጋ። የምትወደኝ ከሆነ እጆችህ ለምጽዋት ይትጉ። የምትወደኝ ከሆነ እግሮችህ ወደ ቅን ጎዳና ወደ ቤተ እግዚአብሔር ይገስግሱ። የዮና ልጅ ስምዖን ሆይ ትወደኛለህን? የተወደዳችሁ የእግዚአብሔር ቤተሰቦች ክርስቶስን ትወዱታላችሁን? ምዕመናን ምዕመናት፣ እግዚአብሔርን የምንወድ ከሆነ በሕጉ ልንጓዝ ያስፈልጋል። እንደ ቃሉ ልንኖር ያስፈልጋል። ቅዱስ ጴጥሮስ ይህ ጥያቄ ሲቀርብለት ምንድን ነው ያለው? ጌታ ሆይ እንደምወድህ አንተ ታውቃለህ አለ። ውስጥን ልብን ኩላሊትን መርምረህ የምታውቅ አምላክ ነህ። ስለ እኔ ሐሳብ ስለ እኔ ማንነት አንተ ታውቃለህ። የቅዱስ ጴጥሮስን ባህሪ አስቀድሞ ጌታ ያውቅ ነበር። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ምሳ ከመገባቸው በኋላ እነሆ እረኛው ይመታል፣ በጎቹም ይበተናሉ፣ በአመፀኞች እጅ ተላልፌ እሰጣለሁ፣ እናንተም ከኔ ተለይታችሁ ትበተናላችሁ፣ እኔን ትታችሁ ትክዱኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ ጌታ ሆይ እነዚህ እንኳን ቢክዱ፣ እነዚህ እንኳን ካንተ ተለይተው ቢሸሹ እኔ ካንተ አልለይም ብሎ ነበር። እኔ አልክድህም፣ እስከ መጨረሻው ሞት እንኳን ቢሆን ስላንተ እሞታለሁ ብሎት ነበር። ይህን ሲለው ሐሰ ለከ ጴጥሮስ ሥልሰ ትክህደኒ እስከ ይነቁ ዶርሆ፣ ጴጥሮስ ሆይ ሐሰት ተናገርክ፣ ዶሮ እስከሚጮህበት ሰዓት ድረስ ሶስት ጊዜ ትክደኛለህ ሲለው በፍጹም አልክድህም። ያ የመከራ ጊዜ ደረሰ። መድኃኔ ዓለም ክርስቶስ እንደ ኃጢአተኞች እንደ ወንበዴዎች እጅ እግሩን ታስሮ ለመከራ ተላልፎ ተሰጠ። ከግራ ወደ ቀኝ ከቀኝ ወደ ግራ እያንገላቱት እያዳፉ ሲወስዱት ደቀ መዛሙርቱ እንደተነገረው ከእርሱ ሸሹ፣ መከራውን ፈርተው። ቅዱስ ጴጥሮስም ከእርሱ ተለይቶ ሸሸ። በመጨረሻ ወቅቱ ብርድ ነበረና በርዶት በአንድ እሳት ቦታ ላይ ሲሞቅ ገሊላ ሌሎች አዩትና ይህም እኮ የዚያ የኢየሱስ ተከታይ ነው፣ ይህ ሽማግሌም እኮ የናዝሬት ተከታይ ነው አሉት። በፍጹም እናንተ የምትሉትን ሰው አላውቀውም አለ። እናንተ የምትሉትን ሰው አላውቀውም አለ። በማቴዎስ ወንጌል ምዕራፍ 16 ላይ ግን ምን ብሎ ነበር? አንተ የሕያው እግዚአብሔር ልጅ ነህ ብሎ መስክሮ ነበር። እኔ ማን ነኝ ብሎ ባቀረበላቸው ጥያቄ መሰረት አንተ የሕያው እግዚአብሔር ልጅ ነህ ሲለው ጴጥሮስ ሆይ አንተ መሰረት ነህ፣ በአንተም መሰረትነት ቅድስት ቤተ ክርስቲያን እመሠራታለሁ ብሎ ተናግሮት ነበር። አንተ የሕያው እግዚአብሔር ልጅ ነህ ብሎ በተናገረበት አንደበቱ ያን ሰው ይህን የምትሉትን ሰው አላውቀውም ብሎ ካደ። ይህንን የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አልተቀየመውም። የቅዱስ ጴጥሮስ ክህደት ከአፉ ከአንደበቱ ብቻ ነበረ፣ ከልቡ አላወጣው። ይሁዳ ከልቡ አውጥቶ ሽጦታል። እስከ መጨረሻው ንስሐ አልገባም። ይሁዳ ከሐዋርያት አንዱ ነው። በ30 ብር ጌታውን ከሸጠ በኋላ እሱን አሳልፈው ለመከራ ሲሰጡት ሲመለከት ንጹሕ ደም አፍስሻለሁ፣ ሞት ይገባኛል ብሎ ተጸጽቶ ያን የተቀበለውን 30 ብር ከመለሰ ከወረወረ በኋላ ራሱን ታንቆ ሊያጠፋ ከዛፍ ተሰቀለ። ያ የተሰቀለባት ዛፍ ነስህ እያለች ስትመክረው ንስሐ ግባ፣ ንስሐ ግባ ተመለስ ስትለው እንጨቷ ንስሐ አልገባም ብሎ ታንቆ ሞተ። በዚህ ደረጃ ቅዱስ ጴጥሮስም የክህደትን ቃል ተናግሯል። የምትይውን ሰው አላውቀውም ብሏል። በሦስተኛው የክህደት ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ዘወር ብሎ ተመለከተው። ዶሮ ጮኸ ይላል። የዶሮውን ድምፅ በሰማ ጊዜ ኢየሱስን ዘወር ብሎ ተመለከተው። ምክንያቱም ዶሮ እስከሚጮህበት ሰዓት ድረስ ስንት ጊዜ ትክደኛለህ አለው። ሶስት ጊዜ ትክደኛለህ ብሎት ነበር። ወዲያው በሶስተኛው የክህደት ቃል ዶሮ ጮኸ። ዞር ብሎ ጌታን ሲመለከተው ጌታን መከራ እየተቀበለ እያየ ጴጥሮስን አየው ይላል። በዚህ ቅጽበት ቅዱስ ጴጥሮስ ካለበት ተለይቶ ወጥቶ እንባው እንደ ክረምት ውሃ እየፈሰሰ አምላኬ ጌታዬ ሆይ የልቤን አንተ ታውቃለህ፣ ከልቤ እንዳልካድኩህ ማንነቴን ታውቃለህ፣ ማረኝ እያለ አለቀሰ፣ አነባ፣ ንስሐ ገባ። እግዚአብሔር ንስሐውን ተቀበለለት። ለዚህ ነው ለጴጥሮስም ንገሩት ያለ፣ ትንሣኤን ለጴጥሮስም ንገሩት፣ አልክድህም ብሎ የካደኝንም ለእሱም የትንሣኤን ብስራት ንገሩት ብሎ ለሴቶች የተናገረው ለዚህ እና በተነሳ በ21ኛው በ25ኛው ቀን በዚህ በባህር ዳርቻ ሆኖ ምሳ ከመገባቸው በኋላ ቅዱስ ጴጥሮስን ከሌሎቹ ለይቶ የዮና ልጅ ስምዖን ሆይ አለው፣ ትወደኛለህን ሲለው ጌታ ሆይ እንደምወድህ አንተ ታውቃለህ። እወድሃለሁ አይደለም ያለው፣ አንተ የልቤን ታውቃለህ፣ እንደምወድህም አንተ ታውቃለህ አለው። ከወደድከኝ ጠቦቶችን ጠብቅ። ድጋሜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጌታ ሆይ እንደምወድህ አንተ ታውቃለህ ሲለው ግልገሎችን ጠብቅ። ለሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጌታ ሆይ አለ። ደነገጠ፣ አዘነ። አሁንም ደግሞ በተናገርኩት ቃል አልጸና ይሆን? ከዚህ በኋላ የሚከሰተውን ጌታ አውቆት ይሆን? ጌታ ሆይ አለ፣ አንተ ሁሉን ታውቃለህ፣ አንተ ማእምረ ኅቡዓት ነህ፣ የኔን ሐሳብና የኔን ልብ ታውቃለህ፣ እንደምወድህም አንተ ታውቃለህ አለው። ጌታ ሆይ እንደምወድህ አንተ ታውቃለህ ሲለው በጎቼን አሰማራ ብሎ ይህን ታላቅ መለኮታዊ ስልጣን ሰጠው። በበጎች፣ በጠቦቶች፣ በግልገሎች የተመሰሉ ምዕመናን ናቸው። በጎች የተባሉ እዚህ ሰዓት የእግዚአብሔርን ድምፅ በመስማት ላይ ያለን ታላላቅ ምዕመናን፣ ጠቦቶች የተባሉ ወጣቶች ናቸው። እንደዚሁም ግልገሎች የተባሉ ሕፃናት ናቸው። ሁሉንም እንደየደረጃቸው እንዲጠብቁ፣ እንዲንከባከቡ፣ የእግዚአብሔርን ቃል እንዲመግቧቸው፣ እንዲያሰማሯቸው በለመለመ ቦታ ከመናፍቃን፣ ከተኩላ፣ ከአራዊት ንጥቂያ እንዲታደጓቸው ምዕመናንን እንዲጠብቅ ይህን ታላቅ ኃላፊነት ሰጠው። የምትወደኝ ከሆነ የምወዳቸውን፣ የሞትሁላቸውን፣ ራሴን የሰዋሁላቸውን በጎቼን ጠብቅ አለ። የምትወደኝ ከሆነ በጎቼን ጠብቅ፣ ግልገሎቼን አሰማራ። ይሄ ታላቅ ኃላፊነት ነው የተሰጠው በቅዱስ ጴጥሮስ አማካኝነት አብረው ለነበሩ ለቅዱሳን ሐዋርያት፣ ከዚያም በኋላ ለተነሱ ለሊቃውንት፣ እስካለንበት ጊዜ ድረስ ወደፊትም እስከ ዓለም ፍጻሜ ድረስ ላሉ እግዚአብሔር በስልጣነ መለኮት ላከበራቸው ለቅዱሳን ካህናት የተሰጠ ታላቅ ስልጣን ነው። ከዚህ በፊት ለቅዱስ ጴጥሮስ ምን ብሎት ነበር? ወእሁበከ መራኁተ ዘመንግሥተ ሰማያት፣ እነሆ የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል ብሎ ይህን መለኮታዊ ስልጣን ሰጥቶት ነበረ። ስለዚህ የምትወደኝ ከሆነ በጎቼን፣ ግልገሎቼን፣ ጠቦቶችን አሰማራ በማለት ይህን ታላቅ አደራና ኃላፊነት ለአባቶች ለካህናት ሰጥቷል። አባቶች ካህናት ምዕመናንን ይህን የተጠሩበትን ታላቅ ዓላማ በመረዳት በየጊዜው መጠበቅ እንዳለባቸው፣ ምዕመናን በጎችም እንደዚሁ እረኛቸውን አውቀው የእረኛቸውን ድምፅ ሰምተው እረኞቻቸውን ብቻ መከተል እንዳለባቸው፣ የሚሉትን ቃል መስማት እንዳለባቸው፣ ወደ ንስሐ መፍጠን እንዳለባቸው በምዕመናንና በካህናት መካከል ይህ ታላቅ አደራና ኃላፊነት ተሰጥቷል። ይህን ካለው በኋላ በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። ነገር ግን በሸመገልክ ጊዜ እጅህን ትዘረጋለህ፣ ሌላውም ያስታጥቅሃል አለው። ገና ልጅ ሳለህ ልብስህን በራስህ ትለብስ ነበረ። ልጅ ሳለህ ወጣት ሳለህ የፈለግከውን ታደርግ ነበረ። በሸመገልክ ጊዜ ግን እጅህን ትዘረጋለህ። ልጅ ሳለህ በጎችን ለመሰብሰብ ትፋጠን ነበር። ወንጌልን ለመስበክ ትፋጠን ነበር። ይህን ታላቅ አደራ ከተቀበለ በኋላ ቅዱስ ጴጥሮስ አላውቀውም የሚለውን ቃል ከተናገረ በኋላ ኃይለ መንፈስ ቅዱስን ተላብሶ በአንድ ቀን እስከ 3000 በሌላው ቀን ደግሞ እስከ 5000 ሕዝብ ያሳመነው ቅዱስ ጴጥሮስ ይሄ የወጣትነት ጊዜው ነው፣ የልጅነት ጊዜው ነው። ይሄ የጉርምስና ጊዜ ሲያልፍ እጅህን ትዘረጋለህ ተባለ። ወደ ፈለግከው ቦታ ትሄዳለህ፣ ወንጌልን ለማፋጠን ወንጌልን ለመስባክ በዓለም ዳርቻ ሁሉ ትዞራለህ። በሸመገልክ ጊዜ ግን እጅህን ትዘረጋለህ፣ ሌሎችም ያስታጥቁሃል። ምን አይነት ሞት እንደሚሞት በሮም አደባባይ እንደ ክርስቶስ እጁን ዘርግቶ በመስቀል ተሰቅሎ እንደሚሞት ሲነግረው እጅህን ትዘረጋለህ፣ ሌሎችም ያስታጥቁሃል፣ የመስቀል ሞትንም ትሞታለህ ሲል ይህን ተናገረው ይላል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ትወደኛለህን የሚል የፍቅር ጥያቄ ለእያንዳንዳችን ቀርቧል። ስለዚህ ፍቅራችን መግለጽ የምንችለው በመጀመሪያ ደረጃ እርስ በርሳችንን በመፈቃቀር ነው። በመካከላችን ያለ ልዩነት በማስወገድ ነው። ይቅር ባዮች በመሆን ነው። ለተቸገሩ ወገኖቻችን ፈጥነን በመድረስ ነው። እግዚአብሔርን መውደድ ማለት ይህ ነው። ምንድን ነው ያለው? ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ አደረጋችሁ ማለት ነው ይላል። እግዚአብሔር በድሆች በችግረኞች አድሮ ይመጸወታል። እንደዚሁ ደግሞ ጸጋውን ባበዛላቸው በሀብት በባረካቸው አድሮ ለችግረኞች ይደርሳል። እነሆ እያንዳንዳችን እኛ የትኛው ቦታ ላይ ነው ያለነው? ተመጽዋቾች ነን ወይስ መጽዋቾች ነን? እግዚአብሔር እንድንሰጥ ሁሉን ነገር አመቻችቶልናል። በሰላም ሰርተን እንድንገባ፣ ደክመን እንድናገኝ፣ በተረጋጋ ሀገር እንድንኖር ሁኔታዎችን ሁሉ አመቻችቶ በዚህ ሰዓት በዓይነ ሕሊናችን ወደ ሀገራችን እንመልከት። የተራቡ የተቸገሩ ወገኖቻችን፣ የሚቀምሱት የሚለብሱት ያጡ፣ ወጥቶ መግባት የማይችሉ፣ በማንነታቸው ብቻ በየጊዜው ደማቸው የሚፈስ፣ አንተ የዚህ ዘር ነህ፣ አንተ የዚህ ዘር ነህ በመባባል በመከራ ውስጥ ያሉ ወገኖቻችን አሉ። ስለዚህ እነዚህን ወገኖቻችን እንድናስብ እግዚአብሔር ያዛል። ለእነርሱ ቸርነት እንድናደርግ፣ ዘገበርክሙ ለአሐዱ እምእሉ ንዑሳን፣ በችግር ውስጥ ያሉ ወገኖችን ማሰብ ለራሱ ለመድኃኔ ዓለም ለክርስቶስ በእጅ እንደመስጠት ማለት ነው። በእጁ እንደመስጠት ማለት ነው። በዳግም ምጽአት ጊዜ ከሚያቀርባቸው ጥያቄዎች አንዱ ይህ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ በመከራ ውኜ መጥታችሁ ተቀብላችሁኛል ብሎ የሚጠይቀው ይህንን ነው። ስለዚህ እግዚአብሔር በዚህ መልኩ እኛን እንድንገኝ ፈቃዱ ከሆነ ይህን ያደረገ እግዚአብሔርን ደግሞ ልናመሰግነው፣ ይልቁንም ደግሞ ደክመን ካገኘነው ሀብት ንብረታችን ለችግረኞች ልናካፍል፣ አብያተ ክርስቲያናትን ልንጎበኝ፣ አስራት በኩራታችን በአግባቡ ልንከፍል ያስፈልጋል። ከወደዳችሁኝ ይህንን አድርጉ ነው የሚለው። እንዲሁ አምላኬን እግዚአብሔርን እወደዋለሁ በአንደበት ብቻ መናገር ትርጉም የለውም። ፍቅራችን፣ ሃይማኖታችን፣ ክርስትናችን በተግባር ሊገለጽ ይገባል። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ። ሃይማኖት፣ ኦርቶዶክሳዊነት፣ ክርስትና ነጠላ ለብሶ ወደ ቤተክርስቲያን መመላለስ እንተ አልባቲ ምግባረ ሰናይ መልካም ስራ ከሌላት፣ ምጽዋት ከሌላት፣ ለክፉዎች ወይም ደግሞ በችግር ውስጥ ላሉ ወገኖች ማሰብ ካልተቻለ የሞተ ነው ነው የሚለው ሃይማኖቱ፣ የሞተች ናት ነው የሚለው። ስለዚህ የሞተ ሃይማኖት ይዘን መመላለስ ትርጉም የለውም። ሃይማኖታችን በስራ ልንገልጽ ያስፈልጋል። ትወደኛለህን የሚለውን ጥያቄ ለሚወደን ራሱን ለሰጠን ለመድኃኔ ዓለም በታዛዥነት በእውነተኛ ፍቅር በመግለጽ የእርሱን ሕግና ትእዛዝ ፈጽመን አምላካችን እግዚአብሔር ለወዳጆቹ ለወገኖቹ ያዘጋጃትን ዘላለማዊ መንግስቱን እንድንወርስ አምላካችን እግዚአብሔር በቸርነቱ ይርዳን። በዛሬው ዕለት እመቤታችን ቅድስት ድንግል ማርያም በረድኤት ለወዳጆቿ ለልጆቿ በእርሷ ለሚታመኑ በአማላጅነቷ ለሚማጸኑ በቃል ኪዳን ለወደደቻቸው ልጆቿ በግልጽ የታየችበት ዕለት ነው። ግንቦት 21 እስከ ግንቦት 25 ድረስ እስላሙም ክርስቲያኑም ደብረ ምጥማቅ ተብላ በምትጠራ ቦታ ሁሉም ያዩዋት ነበር ይላል። ስለዚህ ይህ በዓል በሀገራችን በኢትዮጵያ በአጠቃላይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ግንቦት 21 ደብረ ምጥማቅ በተባለ ቦታ የተገለጸችበት ዕለት መሆኑን በማሰብ ቤተክርስቲያን ታከብራለች። ለሁላችንም እማ መልአክ ወላዲተ አምላክ በረድኤት ትገለጽልን። የሁላችንንም ዓይነ ልቡና አምላካችን እግዚአብሔር በቸርነቱ ያብራልን። ስለነበረ ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አባታችን መላከ ሰላም መምህር ክብሩ ላሰሙት የሕይወት ቃል እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። በደንብ መርቁ። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እኛም በሰማነው ዘራ ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የርስቱ የጉልቱ የገነት ኋላም የመንግሥተ ሰማያት ወራሾች እንድንሆን የእመቤታችን አማላጅነት አይለየን።